የተለያዩ እቃዎችን ኦንላይን ላይ order ለማድረግ ይሁን ዓለም አቀፍ ተቀባይነት ያላቸው ኤክስቼንጆች ላይ trade ለማድረግ ልክ እንደ ዩሮ፣ ዶላር ወይ ፓውንድ የመሳሰሉ internationally ተቀባይነት ያላቸው ገንዘቦች ያስፈልገናል። በሚያሳዝን ሁኔታ የኢትዮጵያ ብር እዚህ ውስጥ አይመደብም። ስለዚህ ዶላሩን ለማግኘት ዶላር ካላቸው ሰዎች በገንዘብ መግዛት አለብን። እና በአሁን ሰዓት ኢትዮጵያ ውስጥ ሆነን በ local ባንኮች ወይ ቴሌብርን ተጠቅመን በ P2P ዶላር መግዛት ይሁን መሸጥ እንችላለን። እናም በዛሬው ቪዲዮ OKX ላይ እንዴት በቀላሉ በ P2P ዶላር መግዛት እንደምንችል የምንመለከት ይሆናል። ቪዲዮው ጠቃሚ መሆኑን ስለማልጠራጠር like በማድረግ ጀምሩት። ወደ ቪዲዮ። በመጀመሪያ ወደ OKX account ኣችን እንገባለን። ከዛ በፊት ግን payment ወደምንፈጽምበት ባንክ ገብተን ዶላራችንን ለመግዛት የሚያስችል ገንዘብ እንዳለን check እናደርጋለን። በመቀጠልም በድጋሚ ወደ OKX account ኣችን እንመለሳለን። Account ኣችን ውስጥ ስንገባ ፊት ለፊት deposit crypto እና P2P trading የሚል አማራጮችን እናገኛለን። P2P trading የሚለውን ነክታችሁ መግባት ትችላላችሁ። ወይም ደግሞ ከስር asset የሚለውን ስትነኩ deposit፣ withdraw፣ transfer እና history ከሚሉት ውስጥ deposit የሚለውን ትነኩታላችሁ። ከዛ deposit crypto እና P2P trading የሚል ያመጣልናል። Deposit crypto ማለት ከሌላ exchange በ blockchain crypto transfer ማድረግ ነው። እኛ ግን አሁን P2P trading የሚለውን እንነካለን። ሶስተኛው አማራጭ ደግሞ ከስር OKX የሚለውን እንነካለን። በመቀጠልም የ square ምልክቷን እንነካለን። ከዛም እዚህ ጋር ያለውን P2P trading የሚለውን ነክተን እንገባለን። እንደምትመለከቱት እዚህ ጋር ዶላርን በብር የሚሸጡ ሰዎች አሉ። እነዚህ ሰዎች ዶላርን የሚሸጡበት የየራሳቸው መመዘኛ አላቸው። ለምሳሌ እዚህ ጋር ያለው ሰው minimum የሚሸጠው የዶላር መጠን ከ2000 ብር ጀምሮ ነው። ቀጥሎ ያለው ደግሞ ከ4000 ብር ጀምሮ ነው። OKX ላይ ደስ የሚለው ከ1 ዶላር ጀምሮ መግዛት እንችላለን። እኔ ለእናንተ ለማሳየት ስለሆነ የ500 ብር USDT ነው የምገዛው። ስለዚህ amount የሚለውን ነክተን የፈለግነውን የብር መጠን እንጽፋለን። ከዛ enter እንለዋለን። ከዛ minimum ከ500 ብር ጀምሮ የሚቀበሉ ነጋዴዎችን ያመጣልናል። ከመግዛታችን በፊት ግን የተወሰኑ መመልከት ያለብን ነገሮች አሉ። በመጀመሪያ እዚህ ጋር ያለው USDT መሆኑን እናረጋግጣለን። USDT ካልሆነ ደግሞ ይሄንን ነክተን USDT እናደርገዋለን። በመቀጠልም ምን ያህል transaction እንዳደረገ እናያለን። በመቀጠል completion trading ኡን እንመለከታለን። ከዛ አንዱን USDT በስንት ብር እንደሚሸጡ እና ክፍያ የሚቀበልበትን አማራጭ እናያለን። በመጨረሻም ኦንላይን መሆኑን ማየት አለብን። እኔ እዚህ መጀመሪያ ላይ ያለው ተመችቶኛል። ምክንያቱም እንደምትመለከቱት ከ861 transaction 99.42% completion አለው። ይህ ማለት እስካሁን ካደረጋቸው 861 ሽያጮች 99.42% የተሳካ ነው እና ኦንላይን ነው ያለው። እናም ክፍያ የሚቀበለው በ CBE እና ቴሌብር ስለሆነ ለኔ ተስማምቶኛል። ዋጋውም ከሌሎቹ ጋር ሲነጻጸር የተሻለ ነው። ስለዚህ buy የሚለውን እነካዋለን። ከዛ payment method የሚለውን ነክተን የሚመቸንን እንመርጣለን። እዚህ ጋር ግን ልብ ማለት ያለባችሁ ነገር ከስር እንደተገለጸው third person payment በፍጹም እንዳትፈጽሙ። ይህ ማለት ለምሳሌ OKX account ኣችሁ አበበ ከሆነና ክፍያውን የምትፈጽሙበት ባንክ account ባለቤት ስም ጫላ ከሆነ እንደማጭበርበር ስለሚታሰብ ገንዘባችሁን ልታጡ ትችላላችሁ። ስለዚህ የባንክ account የራሳችሁ መሆን አለበት። በመቀጠልም amount የሚለው ላይ አድርገን የምንገዛበትን የገንዘብ መጠን እንጽፋለን። በመቀጠል ከስር ያለውን buy USDT with zero fee የሚለውን ንኩት። ከዛ chat የሚለውን ነክተን ስንገባ የሆነ ጽሁፍ ያመጣልናል። ከዛ check box ኡን on አድርገን okay እንለዋለን። ከዛ hi ብለን እንጽፍለታለን። በመቀጠልም ከላይ ያለውን pay now የሚለውን እነካለን። ከዛ ከስር get payment details የሚል ይመጣልናል። እሱን ስነካ የሰውየውን ሙሉ መረጃ ያመጣልናል። ከዛ account number ኡን copy አድርገን እንይዘዋለን። ከዛ ወደ ባንክ account ኣችን ሄደን ኮፒ ያደረግነውን የሻጩን account paste እናደርገዋለን። ስሙን ካረጋገጥን በኋላ ክፍያውን እንፈጽማለን። ከዛ ክፍያ የፈጸማችሁበትን ደረሰኝ screenshot አድርጉት። በ CBE ከከፈላችሁ ግን screenshot ሆነ screen record ማድረግ ስለማይቻል view receipt የሚለውን እነካለን። ከዛ ደረሰኙን በ PDF አድርጎ ያመጣላችኋል።
እሱን screenshot ታደርጉታላችሁ። በመቀጠልም ወደ OKX በመመለስ "I have paid" በሉት። ከዛ የከፈላችሁበትን ደረሰኝ screenshot እንድታስገቡ ይጠይቃችኋል። Screenshot ኡን ካስገባችሁ በኋላ "confirm payment" በሉት። ከዛም chat ውስጥ ገብታችሁ "done" በሉት። ከዛ ያስገባችሁት document ትክክለኛ መሆኑን አረጋግጦ ዶላራችሁን ይለቅላችኋል። በመጨረሻም ወደ account ኣችን ስንመለስ ዶላራችን add ያደርግልናል። እንደምትመለከቱት 3.06 USDT ወደ account ኣችን ገብቷል። አሁን የገዛነውን USDT funding account ውስጥ ነው ያለው። በዚህ ገንዘብ trade ማድረግ ከፈለግን ገንዘቡን ወደ trading account transfer ማድረግ አለብን። ይህን ለማድረግ ከፈለግን asset ውስጥ እንገባለን። በመቀጠልም transfer የሚለውን እነካለን። ከዛ ማስተላለፍ የፈለግነውን መጠን ጽፈን confirm ስንለው ከ funding ወደ trading account ኣችን ይተላለፋል። ከ trading ወደ funding ለማስተላለፍ ከፈለጋችሁ ደግሞ የቀስት ምልክቷን ነክታችሁ መቀየር ትችላላችሁ። በዛሬው ቪዲዮ እንዴት በቀላሉ OKX ላይ በ P2P ዶላር መግዛት እንደምንችል ተመለከትን። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። በቀጣይ በሌላ ጠቃሚ ቪዲዮ እስከምንገናኝ like እና subscribe ማድረጋችሁ እንዳትረሱ። ይመቻችሁ።